ጤና ይስጥልን ውድ ተመልካቾቻችን፣ ይህ የኢዜአ ወቅታዊ ዝግጅት ነው። በዛሬ ዝግጅት አንድ እንግዳ ይዘን ቀርበናል። እንግዳችን አቶ ኤልያስ ወንድሙ ናቸው፣ የፀሐይ ማተሚያ ድርጅት ባለቤት። አቶ ኤልያስ፣ ጥሪያችንን አክብረህ እዚህ ድረስ ስለመጣህ ከልብ እናመሰግናለን።
በጣም አመሰግናለሁ ስለጋበዛችሁ።
የመጀመሪያው ጥያቄ የሚሆነው እንግዲህ ለአሜሪካን ሀገር ለረጅም ጊዜ ቆይተሃል። በዛን ወቅትም ወደ ኢትዮጵያ መግባት አትችልም። ነገር ግን በፀሐይ ማተሚያ ድርጅት አማካኝነት በርካታ በተለይ ኢትዮጵያዊ ማንነት፣ ኢትዮጵያ ታሪክ ላይ ያተኮሩ ታላላቅ መጽሐፍቶች ለተደራሲያን ማድረስ ተችሏል። በተቃራኒው ደግሞ በዛን ወቅት ኢትዮጵያ ውስጥ ኢትዮጵያ የሚለውን ሀሳብ፣ ኢትዮጵያ የሚለውን ማንነት ከፍ ማድረግ በጣም አስቸጋሪ ሁኔታ የነበረበት ወቅት ነውና በዚህ ሂደት ውስጥ ምን አይነት ፈተና ገጠመህ ማለት እንችላለን?
ስደት በራሱ በጣም ክፉ ክፉ ነገር ነው እና ስደት ላይ ሆነህ አንደኛ ሀገርህም ሆነ የሀገርህን ታሪክ የማታገኝበት፣ ከእንደገና ደግሞ ስደት ላይ ደግሞ ስትሆን ስለ ሀገርህ ሊናገሩላቸው የሚችሉ ሰዎች ለመናገር እንዲችሉ publication ኖች፣ መጽሐፎች ያስፈልጋሉ፣ የጥናት ውጤቶች ያስፈልጋሉ። እነዛ ደግሞ የጥናት ውጤቶች በተለያየ ምክንያት በተለይ የአፍሪካ ጥናትን አስመልክቶ በብዛት አሜሪካን ሀገር በተለይ ደግሞ የኢትዮጵያን ታሪክ ጣሊያንና ጀርመን ነው የሚታተመው። በድሮ ያኔ አብዛኛዎቹ የኢትዮጵያ ጥናትና ምርምርም የተቋቋሙት አውሮፓ ውስጥ ስለሆነ እነሱም ደግሞ የሚቋቋሙበት ምክንያት more ለዩኒቨርሲቲ ወይም ደግሞ ለጥናትና ምርምር ነው እንጂ ለሕዝቡ እንዲቀርብ ተደርጎ አይደለም። ብዙ የታተሙ መጽሐፎች እኔ አሜሪካን ሀገር በሄድኩበት ጊዜ አብዛኛዎቹ በኢትዮጵያ ላይ የተሰሩ መጽሐፎች አልነበሩም፣ ጥቂት ነው የነበሩት። አንዳንዶቹ ደግሞ ከዛ ውስጥም ደግሞ አንዳንዶቹ ይሄ ዛሬ የምንከራከርባትን ኢትዮጵያ የፈጠሩ መጽሐፎች ነበሩ ይታተሙ ይሰራጩ የነበረው። እኔ ማውቃት፣ እኔ መወዳት፣ እኔ ለሰው ልናገርላት የምፈልገው ኢትዮጵያ በብዛት መጽሐፍ አልነበራትም። ስለዚህ እሱን ሊጽፉ ከሚችሉ ሰዎች ጋር በስራ አጋጣሚ ሆኖ የኢትዮጵያ Review editor በነበርኩበት ሰዓት ከብዙዎቹ ጋር ሰራ ስለነበረ ለምን አትጽፉም በምላቸው ጊዜ ያላቸውን ችግር ይነግሩኝ ነበረ። የህትመት የ publishing institution ኑ ያለመኖሩ፣ ከእንደገና ደግሞ ያሉትም እንደማያሳትሙላቸው፣ በዛ ነው ያንን ቀዳዳ ለመድፈን ነው የገባሁት። ይሄን ያህል ቆይበታለሁ፣ ይሄን ያህል ሰራበታለሁ ብዬ አስቤ አላውቅም። ሌላ ከኔ የተሻለ በዛ ሙያ ምናልባት አቅሙም ያለው ሰው መጥቶ ያንን ይሰራል የሚል ተስፋ ነበረኝ። ነገር ግን ያ አልነበረም። ስለዚህ ቅድም እንዳነሳኸው እቺ የምናውቃት፣ የምንወዳት ወይም ደግሞ ልንማር የምንፈልጋት ኢትዮጵያ እየጠፋች፣ እየተሰደበች፣ እየተቋሸሸች፣ ታሪኳም እየተቀየረ የእውነት ሆኖ ግን ትንሽ የነበሩ ታሪኮች ትልቅ ገዝፈው ታሪካችን እሱ ብቻ እንደሆነ ወይም ደግሞ ማናቃቸው እና የኢትዮጵያዊ ያልሆኑ ታሪኮችና ትርክቶች የገዘፉበት ጊዜ ነበረ። በዛ በሁለቱ መካከል ግጭቱ ከፍተኛ ነበረ። እኔ ወደ ህትመቱ ዓለም በምገባበት ጊዜ አሜሪካን ሀገር ብዙ አሳታሚ ድርጅቶች የሚዘጉበት ጊዜ፣ እንደውም ይሄ የዚህ ኢንተርኔቱ ዓለም እየሰፋ የጀመረበትና እየሰፋ በመጣበት ጊዜ ብዙ አሳታሚ አሜሪካዊ የሆኑ አሳታሚ ድርጅቶች የሚዘጉበት ጊዜ ነበረ። እንደውም አንድ ማስታውሰው የምን ጋዜጣ እንደሆነ አሁን አላስታውስም፣ ግን cover story ው የመጽሔት cover story ው "Book is dead" ነበረ። መጽሐፍ ሞቷል፣ አብቅቶለታል፣ ካሁን በኋላ መጽሐፍ በቃ ዓለም ላይ አያስፈልግም የሚል አይነት ጊዜ ላይ ነው እኔ ማሳተም የጀመርኩት። እና ብዙ ወዳጆቼ በተለይ አሜሪካኖቹ ለምንድን ነው የሚያልቅ ኢንዱስትሪ ውስጥ የምትገባው ብለው ይጠይቁኝ ነበረ። የኔ መልስ ምንድን ነበረ? አንደኛ በጣም ብዙ ያልተጻፈ፣ ያልታተመ፣ ያልተነገረ ታሪክ አለን ኢትዮጵያዊ ስንባል። At least 3000፣ በትንሿ የ3000 የመንግስት ዘመን ታሪክ አልታተመም፣ አናውቀውም እና ደግሞ በዓለም ላይ አልተሰራጨም። At least እሱን አደርጋለሁ አንደኛ። ሁለተኛ ደግሞ ለእናንተ መጽሐፍ ቢበቃም ለራሴ ሕዝብ ግን፣ ለኢትዮጵያዊ ወገኔ ግን መጽሐፍ ገና አልተዳረሰም። ስለዚህ ሳይዳረስ ሊያበቃ አይችልም። ስለዚህ በዛ መልኩ ታሪኬን ያሉትን ነገሮች የምናስተዋውቅበት መንገድ ነው በሚል ነበር የጀመርነው። እና ብዙ ሰው መጽሐፍ አሳታሚ ሲባል አገር ቤት ያለው አስተሳሰብ መጽሐፍ የተጻፈን ወረቀት በመጽሐፍ መልክ print አድርጎ የሚያወጣ አሳታሚውን አታሚውን አድርጎ ያየዋል። መጽሐፍ አሳታሚ ማለት ድርጅት ማለት በዚህ በአውሮፓው በተለይ እና በአሜሪካው context አስተሳሰብ ይዘት ውስጥ ትልቅ ሚና ያለው የእውቀት ፈጠራ ማዕከል ማለት ነው። እዚህ ያምታታል። አታሚና አሳታሚ በጣም የሚያጋጭ ነው። ስለዚህ በጣም አቅልለው የማየት ሁኔታ አለ እዚህ። አሳታሚ ድርጅት ማለት፣ የመጽሐፍ አሳታሚ ድርጅት ማለት እንደ ፀሐይ አይነቶቹ የእውቀት ማዕከል ናቸው። እውቀት ፈጣሪዎች ናቸው። እውቀት አካፋዮች ናቸው። እውቀት እንዲሸራሸርና ወደፊትም ወደ ኋላም ሄደን ታሪክን እንድንፈትሽ የሚያስችል የእውቀት ማዕከል ነው ማለት ነው። እና ዛሬ ፀሐይ በኮርፖሬሽን ደረጃ ነው ውጭ ሀገር ያለው። ስራው ያንን የኢትዮጵያን ምህዳር ከታሪክ ወደ ኋላም ሄደን ወደፊትም እያየን የዛሬውንም ደግሞ በቅጡ እየፈተሽን የምንሰራበት ማዕከል ነው ማለት ነው።
ከታሪካችን እንደምንረዳው ኢትዮጵያ ውስጥ መንግስታት ሲቀያየሩ ለውጥ የሚል ሀሳብ ይዘው ይመጣሉ። ያ ለውጥ ደግሞ አንዳንዴ አቅጣጫውን ስቶ በርካታ ዋጋ አስከፍሎናል። አንዳንዱም ወዲያው ተጸንሶ ወዲያው ለውጡ የተቋረጠበት ሂደት አለና አንደኛ ኢትዮጵያ እንደ ሀገር ለውጥ ብላ ይዛ ስትነሳ ምንድን ነው ከታሪክ እንደምንረዳው ምን አይነት ፈተናዎች ነው የሚገጥሙን? እነዚህ ለውጦች እውን እንዳይሆኑስ ምክንያቶቹ ምንድን ናቸው? ካለፈው ታሪካችንስ እንደ ህዝብ እንደ ሀገር ምን መማር አለብን?
አሁን ወደ ኋላ ተመልሼ ስመለከተው ምናልባት የአፍሪካ ቀንድ ወይም ደግሞ አፍሪካ ውስጥ ያሉ አገሮች እንዳይሰለጥኑ፣ እንዳያድጉ፣ እንዳይሻሻሉ ለማድረግ የሆነ global conspiracy በለው ምንም በለው ግን አንድ ነገር አለ። በየጊዜው አንድ ደረጃ ላይ ልናድግ ስንል የምንመለስበት ነው፣ ወይም ደግሞ አንድ ነገር ተሻሻልን ስንል የሚመልሱን ነገር አለ እና እነዚህ ሀገሮች እርስ በራሳቸው ይናበባሉ፣ የራሳቸው እንትን አላቸው። እነሱ አገር ወስደው ሞስኮና አሜሪካ ለብቻቸው ችግር ካለባቸው እዛው ሀገራቸው ሄደው መቧቀስ ሲገባቸው ግን አንደኛው አንደኛውን proxy war ይሉታል ፈረንጆቹ። አንደኛው ጎን ደግሞ ሌላውን እየረዳ እዛ እኛ ጋር እርስ በራሳችን ወንድማማቾች ተጫረስን። የኤርትራ ነጻ አውጪው ኤርትራን አስገነጥላለሁ ሲል፣ የትግራይ ነጻ አውጪው ትግራይን አስገነጥላለሁ ሲል የሚረዷቸው እነሱን እነዛኛዎቹ ጎኖች ነበሩ። በኢትዮጵያ side ደግሞ ሀገሬን አላስገነጥልም የሚለውን ደግሞ የሚረዳው የሶቪየት ዩኒየን መንግስት ነበረ። አሜሪካ ቀጥታ የእነዚህን ሰዎች ትረዳ ነበር ወይ? ብዙ ሀገሮች ቀጥታ ሄደው ገንዘብ አይሰጡም፣ በሌሎች ሀገሮች ነው የሚሰጡት። ስለዚህ አንዳንድ ጊዜ ስትመለከተው የሆነ ያለው ነገር ውጤቱ እሱ ነው። ወደኋላ እንሂድና የተማሪን እንቅስቃሴ ተመልከተው። መሬት ላራሹ ኢትዮጵያ ውስጥ የዘውድ አገዛዙ ጠፍቶ ዲሞክራቲክ ስርዓት ተመስርቶ ኢትዮጵያ እንደ አገር እንትን እንድትል የተሻለ ነገር እንዲኖራት ነበረ ፕላኑ። ያንን የገፋው፣ ለዛ የሞተው፣ ለዛ የታሰረው፣ ለዛ የተሰቃየው፣ ለዛ የተሰደደው፣ የታገለው ትውልድ የት ሄደ ብለህ ተመልከተው። አብዛኛው ፖለቲካ ነውጥ በቀይ ሽብርም ሆነ በነጭ ሽብር አረፈ፣ ተገደለ፣ ተሰቃየ። ሌላው ከሀገር ተሰደደ። የተወሰኑት የተሻለ ስራ ሲያገኙ አብዛኛው በስደት የአውሮፓና በአሜሪካን ሀገር፣ በሰሜን አሜሪካ በስደት ኑሮ ላይ ነው ያለው። እስከ ዛሬ ድረስ አላቆምም፣ ይታገላሉ። ስለዚህ ያ እንረዳችኋለን ብለው የረዷቸውን እንኳን ዲሞክራቲክ ውጤቱን እንኳን ሊረዷቸው አልቻሉም። ስለዚህ አሁንም the same pattern ነው የምታየው፣ ይደጋገማል፣ ራሱን ይደግማል። ከእንደገና ደግሞ የመንግስቱ ወይም ደግሞ የዚህ የደርግ ስርዓት ሲወድቅ የመጣው የኢህአዴግ መንግስት እዛ ላይ ደግሞ ሌላ ደባ ተሰርቷል። በ1983 የኢህአዴግ መንግስት ስልጣን በሚይዝበት ጊዜ ለንደን የነበረው ኮንፈረንስ ላይ አሜሪካ አደራዳሪ ሆና ገባች። አደራዳሪ ሆና ከገባች በኋላ የተደረገው ነገር እስካሁን ድረስ ምናልባት በዛ ሰዓት ላይ ህብረ ብሔራዊ የሆኑ ኢትዮጵያዊ የሆኑ ድርጅቶች የኢህአፓንም በለው፣ መኢሶንንም በለው፣ መድህን ድርጅትን የፖለቲካ ድርጅትን በለው፣ ሌሎች ህብረ ብሔራዊ የነበሩ ድርጅቶች በዛ ሰዓት ላይ ውይይቱ ላይ ቢታቀፉ፣ ኢሰፓን ጨምሮ ቢታቀፉና ተወያይተው አንድ መንግስት ቢፈጥሩ ኖሮ ዛሬ ያለንበት ቦታ ላይ አንደርስም ነበረ። ነገር ግን በዛ ሰዓት ላይ ተገንጣይ የነበሩ በአቋማቸው የትግራይንም ሆነ የኦሮሞን ህዝብ እንገነጥላለን የሚሉት ገብተው ኢህአዴግም ያው ሽፋኑ ኢህአዴግ ነው፣ ገብተው አዲስ አበባ ውስጥ መንግስት እንዲመሰርቱ ሲደረግ ያ አሁን ያለውን ትርክትና አሁን ያለውን መከፋፈል ፈጠረ ማለት ነው። እንደ አገር ቅኝ አልተገዛንም ብለን እንኮራለን ሁላችንም። ነገር ግን በዚህ የራሳችንን ንቀን የውጭውን የምንቀበልበት የተቀበልንበት መንገድ አሁን ላለንበት ምናልባት የውድቀት መንገድ ጋብዞናል ብዬ አምናለሁ። ምናልባት ወደ ኋላ ስንመለስና ብንመለከተው አድዋ ላይ አሸንፈናል። አድዋ ላይ ስናሸንፍ አድዋ ላይ ያሸነፍነው የአድዋ ላይ ድል ነው ያደረግነው። ወራሪን ጦር ነው ድል ያደረግነው። አድዋ ላይ ነፃ ወጣን አንዳንድ ሰው ሲል ትክክል አይደለም። ነፃ አልወጣንም። ባሪያ ሆነን አናውቅም። ቅኝ ግዛት ተገዝተን አናውቅም። ስለዚህ የነፃነት ጉዳይ አይደለም። ነፃነታችንን ግን ሊወስድ የመጣውን ድል አድርገናል አድዋ ላይ። አሁን ግን ወደ ኋላ ተመልሼ ስመለከተው አድዋ ላይ ድል ስናደርግ ድል የተደረጉት፣ በዛ ሰዓት የተሸነፉት፣ የሞቱት የነሱ ghost እኛን አሁን hunt እያደረገን ነው ያለው፣ እያሰቃየን ነው ያለው። በእርግጥ እነሱ የሉም፣ ሞተዋል። ሽንፈታቸው በአውሮፓም በዓለምም ፊት አፍሪካን የሚያክል resourceful የሆነ ቦታ እንዲያጡ አድርጓቸዋል። አድዋ ላይ ማሸነፋችን በዛ ምክንያት ጥርስ የነከሱ የእድሜ ልክ ጠላቶች ፈጥረናል። እነዛ የእድሜ ልክ ጠላቶች ናቸው ከአድዋ ሽንፈታቸው በኋላ እስከ ዛሬ ድረስ እኛን ከማንም በላይ አጥንተውናል። ከራሳችን በላይ ያውቁናል። ከራሳችን በላይ አጥንተውናል። በእያንዳንዱ ህይወታችን ውስጥ በፖለቲካም በለው፣ በትምህርታችን በለው፣ በእርሻም ሆነ በሌላ አይነት በ military science እንኳን ሳይቀር ገብተው የእነሱ ጥገኛ ሆነናል። ስለዚህ colonize አልተደረግንም ለማለት በሚከብድ ሁኔታ ነው ያለነው። ስለዚህ ማን ነው እያሰቃየ hunt እያደረገን ያለው? ያ ይመስለኛል፣ ያ ትርክት ይመስለኛል፣ ያ የተሸነፈው መንፈስ ይመስለኛል። ያ መንፈስ ደግሞ አሁን ስር ከመስደዱ የተነሳ ያ ያሸነፍናቸውን አውሮፓዊ መልክ እንኳን አናይም። ያ መንፈስ እኛው ላይ ተጸናውቶ የእነሱን ስራ እየሰራ ያለው የራሳችን ወንድም ሆኗል። መለየት እስከሚቸግረን ድረስ የምናወራው፣ የምንሰራው፣ የምንታገለው ኢትዮጵያዊ ነው ወይስ ደግሞ የውጭ ሰው ነው የሚለውን መለየት እስከምንችለው ድረስ ነው። ኢትዮጵያ ውስጥ መንፈስ ሲጸናወት ያንተን ሰውነት ወስዶ በአንተ ሰውነት ነው ስራ የሚሰራው። በተለያየ ሃይማኖት ውስጥ ይታያል። እንደሱ ነው እየሆንን ያለ ነው። ያ መንፈስ፣ የአድዋው ሽንፈት መንፈስ ዛሬ በነ ፕሮቻስካ፣ በነ ኮህን፣ ከዛም በፊት በነ ኬሲንጀር፣ አሁን ደግሞ በነ ብሊንከን በሚያደርጓቸው ነገሮች ታየዋለህ። እና እንዴት ነው ያንን መንፈስ የምናውቀው፣ የሚገባን? እንዴት አድርገን ነው የምንታገለው? እንዴት አድርገን ነው ኢትዮጵያን የምንታደጋት የሚለውን ምሁራኖች፣ የኢትዮጵያ አዋቂዎች ጊዜ ወስደው አጥንተው ስልጣን ላይ ያሉትንም ሰዎች ማማከር ይኖርባቸዋል። ወንድሞቻችንንም እኔ አይደለሁም እየገደልኩ ያለሁት ወይም እኔ አይደለሁም ይቅርታ መባባል አለብን። አንዳንድ ጊዜ እየከፋብን ያለውና እያባላን ያለው ያለማወቃችን ይመስለኛል። ያለማወቃችንን ስናውቅ ደግሞ ይቅርታ ማለት አንደኛ ለመማር ፈቃደኞች እንሆናለን። ሁለተኛ ነገር ደግሞ የዛሬ 100 ዓመት ወይም ደግሞ የዛሬ 30 ዓመት የሆኑትን ነገሮች ይቅር ተባብለን ወይም ይቅርታ ጠይቀን ማለፍ ካልቻልን በስተቀር እኛው እንጨረሳለን። እሱን አሁን በየቀኑ እያየነው ነው ያለነው እና እሱ ይመስለኛል።
ቅድም እንደገለጽከው ከአድዋ ጀምሮ በተጽዕኖ ውስጥ ያለፈች ሀገር ነች ኢትዮጵያ። እንዲሁም ይህ ተጽዕኖ አንዳንዴ የኢትዮጵያን ትክክለኛ ገጽታ even ራሱ ለዓለም አቀፉ ማህበረሰብ ማሳወቅ እስኪከብድ ድረስ የኢትዮጵያ ገጽታ ተገልብጦ ሌላ በአውሮፓም ሆነ በአሜሪካ ሌላ ምስል እስኪሳል ድረስ ነው ተጽዕኖ እያደረ የመጣው። ይህ ተጽዕኖ አንዳንዴ ሞቅ አንዳንዴ ቀዝቀዝ እያለ አሁን ባለንበት አሁን ላይ ደግሞ የውጭ ተጽዕኖ አይኑን አፍጥጦ በውስጥ ጉዳያችን ሁሉ እስከ መሰብሰብ፣ እስከ ለመወሰን እስከ መሞከር አይነት ሁኔታ ውስጥ ገብተናል። እና አሁን የቅርቡን ስናይ በተለይ ከህግ ማስከበር እርምጃው ጋር ተያይዞ፣ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ ምንድን ነው የአውሮፓ ወይም የአሜሪካ ወይም የ Western የምዕራባውያን ተጽዕኖ ምንድን ነው መሰረቱ? አመክንዮው ምንድን ነው? ምክንያቱ ምንድን ነው?
ትላለህ?
አብዛኛው ነገር የተያያዘ ነው። ምንም የተለየ ነገር የለውም። ለምሳሌ ትላንትና እንግሊዝ ነበረች የአፍሪካ አብዛኛውን ቅኝ ገዢ አይደለም? ከማነው ስሙ ከግብጽ ጀምሮ እስከ ታች ድረስ የነበረው፣ እስከ ኬንያ ድረስ የነበረውን ስታስተዳድር የነበረችው ግብጽ ነች። ዛሬ ደግሞ ስትመለከተው ያንን legacy አሜሪካ ወርሰዋለች። ከግብፅን የምትረዳ፣ ግብጽ ለግብጽ የቆመች፣ ሱዳንን አሁን ደግሞ በአዲሱ በተጀመረው ውይይት አንዳንድ ነገሮች ላይ እየደገፉ ያሉት፣ ኬንያ ከሶማሌ ጦራቸውን አንስተው ኬንያን የከተቱት ድሮ እንግሊዝ ነው፣ አሁን አሜሪካ እየሆነ ነው ያለው። ኢትዮጵያ አሁንም ቢሆን ባለፉት 3 ዓመታት ውስጥ መልካም ብዙ ነገሮች አሉ፣ ተሰርተዋል፣ የተጀመሩ ነገሮች አሉ። ግን እንቅፋቱ ደግሞ ያን ያህል ነው። እየሞተብን ያለው ዜጋ ብዛት ማንኛውንም ኢትዮጵያዊ የሚያሳዝን ነው። ግን አሁንም ደግሞ የሚመስለውና የሚታየው እርስ በራሳችን እየተገዳደልን ያለ ነው። ስንነጋገር እንኳን፣ ስለ ፖለቲካ አፋችን አውጥተን ስንነጋገር እንኳን የምንወቃቀሰው እኔ አንተ ተባብለን ነው። የማይታየውን እጅ ለማየት፣ ለመዳሰስ፣ ለመነጋገር ፈቃደኞች አይደለንም። እንደዛ አይነት እንኳን አስተሳሰብ የለንም። ያ ምንድን ነው? በኋላ ላይ ራሳችንን ነው የሚያጠፋን። አንድ ሰው ዱላ አንስቶ ይመታል። ዱላ አንስቶ ሲመታ የምትከሰው ዱላውን ነው። በዱላ መታኝ ነው የምትለው አይደለም? የመታህ physically የመታህ ዱላው ነው። ግን ዱላውን አንስቶ ምክንያት አስቦ አሰላስሎ እጁን ምንድን ነው ስሙ ወደ አንተ ሰንዝሮ የሚፈነክት ግን ሌላኛው ሰው ነው። ያንን እጅ ነው ማየት ያልቻልነው። ስለዚህ ምናልባት እሱን ከዚህ በትግራይ ውስጥ ከተጀመረው ችግር ጋር እኔ ቀደም ብዬ ነው ስናገር ነበረ። ይሄ በፍጹም መሆን የማይገባው ነገር ነበረ። አሁን ወደ ኋላ ሄዶ መሆን አልነበረበትም ብንል ልንመልሰው አንችልም። ሆኗል already። ግን ማን ነው ያደረገው፣ ለምንድን ነው የሆነው የሚለውን ነው መተንተን ያለብን ዛሬ የሚመስለኝ። ያንን ደግሞ ለማድረግ ዝም ብሎ የማይመስለውን የሚመስለውን መነጋገሩ ትክክል አይመስለኝም። ግን ፈረንጆቹ ራሳቸው ከነገሩን እንውሰድና እንመልከተው። ምንድን ነው የሆነው ነው። ለምሳሌ ጦርነቱ የታወጀ ዕለት ምንድን ነው የዚህ የ military ካምፖቹ የተመቱለት ያን ዕለት የአሜሪካን ሀገር ምርጫ ነበረ። አሜሪካን ሀገር ምርጫ ነበረ። ብዙዎቻችን የአሜሪካን ምርጫ ስንከታተል ነበር ያመሸነው። ያ በሆነ ሰዓት ነው ዜናውን የሰማነው። ልክ ትግራይ ውስጥ የነበሩ በኋላ እንደሰማነው 200 የ military ካምፖች በሚመቱበት ጊዜ ምናልባት ልክ attack በተደረገ በአምስተኛው ሰዓት፣ ስድስተኛው፣ 8 ሰዓት አካባቢ ባልሞላ፣ 8 ሰዓት ባልሞላ ጊዜ ውስጥ የ United States Institute of Peace የሚባል ትልቅ institution፣ የአሜሪካ institution መግለጫ ወጣ። መግለጫው ላይ ምንድን ነው የሚለው? ትክክል ካስታወስኩት የኢትዮጵያ መንግስት፣ የአሜሪካን መንግስት፣ ሴኔቱና ኮንግረሱ የኢትዮጵያ መንግስት የውስጥና የውጭ ድንበሩን እንዳይቀይር እና ደግሞ constitution ኑንም እንዳይነካ፣ እንዳይቀይር ማስገንዘብ አለበትና ይላል። እኔ አልገባኝም። ዋናው የኢትዮጵያ መንግስት ሄዶ ጦርነት ከፈተ ነው የሚለው፣ ግን እዛ ውስጥ ደግሞ ይሄ ነገር አለ። በዛ ሰዓት ላይ የኢትዮጵያ የውስጠኛው ድንበር ማን ነው? የውጭ ውስጥ ድንበር ማን ነው? Constitution ውስጥ ደግሞ ይቀየር አይቀየር የአሜሪካ መንግስት በዚህ ጦርነት በታወጀበት ጊዜ ላይ ምን አገባው ወይም ደግሞ ለምንድን ነው የሚነሳው ብዬ ጠይቄ ነበረ። እንዳየነው የውስጥ ድንበር ያሉት በኋላ ላይ እንደገባኝ ወልቃይት ነው። የውጭ ድንበር ያሉት ኤርትራን ነው። Constitution ኑ እንዳይቀየር ብለውናል። እዛ ላይ ደግሞ ምን እንዳለ፣ ምን እንዳይቀየር እንደፈለጉ ለወደፊት የምናየው ነገር ነው የሚመስለኝ። አንቀጽ 39 ይመስለኛል። ስለዚህ ለምንድን ነው እሱን ያሉን ነው። ይህንን ጥያቄ ለመመለስ አልሞክርም። ግን እንደዚህ ማለታቸው ነው። ልክ ጦርነቱ የተጀመረለት 8 ሰዓት ውስጥ የወጣ ሪፖርት ያንን ማለቱን እንድናውቅ ነው። ያንን ያሉት ሰዎች ደግሞ ተራ ሰዎች አይደሉም። የታወቁ military ጀነራሎች፣ በኦባማ ጊዜ የአፍሪካ ጉዳይ ኃላፊ የነበረው እነ ካርሰን የነበሩ ሰዎች፣ በጣም ብዙ ሰዎች list ኣቸው አለ። አሁንም document ኡን ማግኘት ይቻላል።
ወደፊት እንሂድ። በ November 14 የ Foreign Policy የሚባል publication አሜሪካ ነገር ዋሽንግተን የሚታተም አንድ ሪፖርት አወጣ። ሪፖርቱ ምንድን ነው የሚለው? በአሁኑ ሰዓት የ TPLF የህወሓት ጦር እንትን እያደረገ አጣብቂኝ ውስጥ እየገባ ነበረ። ስለዚህ እሱን ሊያድን የሚችለው ሱዳን ነች፣ ገብታ ይሄንን TPLF ን ልታተርፈው የምትችለው። TPLF ን ግን ሱዳን ገብታ ማትረፍ ካልቻለች TPLF እና የ TPLF ደጋፊ በሆኑ ሰዎች ጠቅላይ ሚኒስትሩን መግደል አለባቸው ይላል። እዛ ነው የታተመው። ይሄ እንግዲህ የሚሆነው ሱዳን የኢትዮጵያን ድንበር ለመውረር ምንም ሀሳብ ባልነበረበት ሰዓት ነው፣ at least ለእኛ። ስለዚህ የእነሱን ሪፖርት በምትመለከትበት ጊዜ ይነግሩሃል ምን እየሆነ እንደሆነ። December መጨረሻ ላይ፣ I think 28 ይመስለኛል ካልተሳሳትኩኝ፣ ሌላ ሪፖርት ወጣ። ያ ሪፖርት ምን ይላል? ግብጽ ውሃ ለመሸጥ አስባለች ይላል። እንግዲህ እንደ ዱብዳ ነው የወጣው። ውሃ መሸጥ ምን ማለት ነው የሚለውን research ለማድረግ ወደ ኋላ ሄጄ ስመለከተው በዛን ወር አንድ ሌላ ዜና ነበረ Wall Street Journal ላይ የወጣ ነው። እሱ ደግሞ ምንድን ነው የሚለው? ካሊፎርኒያ ውስጥ በ2076 74 አካባቢ ውሃ ያልቃል፣ ስለሚያልቅ በሚል አሁን ግን ውሃን commodity exchange ውስጥ ገባ ይላል። ምን ማለት ነው? ውሃ፣ የሚጠጣ ውሃ በዓለም ላይ እያለቀ ስለሆነ ልክ እንደ ምንድን ነው እንደ ወርቅና እንደ ነዳጅ commodity exchange ላይ ሊሸጥ ነው። ይሄ በዓለም ታሪክ ውስጥ የመጀመሪያው ነው። እና ምን እየሆነ መጣ? ውሃ commodity exchange ውስጥ ከገባ፣ ስለዚህ ኢትዮጵያ ብዙ የውሃ source ኦች አሏት። ስለዚህ ኢትዮጵያ አስፈላጊ ልትሆን ነው ማለት ነው። ወይም ደግሞ ውሃውን ሌሎች ትልቅ የሆኑ አገሮች ይፈልጓታል ማለት ነው። ስለዚህ ዓለም ላይ የሚወጡትን ዜናዎች በምትሰማበት ጊዜ ምናልባት የችግሮቻችን መሰረት ናቸው የምትላቸውን ነገሮች ማየት ትችላለህ። አንደኛው እሱ ነው። ምናልባት እንደ መጨረሻ አንድ ነገር ልጥቀስልህና ሁሉንም ያገናኝልሃል። በ March 5 ይመስለኛል የቻይና መንግስትና የኢትዮጵያ ፖሊስ ኮሚሽን፣ ያው የኢትዮጵያ መንግስት ማለት ነው፣ አንድ ፊርማ ተፈራረሙ። የዚህ የመንገድና ድልድይ ፕሮጀክት initiative ኣቸውን አስመልክቶ እና ደግሞ ቻይና ኢትዮጵያ ውስጥ ያላትን ኢንቨስትመንት protect ለማድረግ በ military protect አደርጋለሁ የሚል መግለጫ ተፈራረሙ፣ እንትን ውል ተፈራረሙ። እሱ ዜና ሆኖ ወጣ በ5። ከ2 ቀን በኋላ አንቶኒ ብሊንከን አሜሪካ ጥቅሟን ለማስጠበቅ ጦርነት ትገባለች፣ ጦርነት ትገጥማለች የሚል ዜና ወጣ። አሁን ልክ በልጅ ኢያሱ ጊዜ የዚህ በድልድዩ ላይ በሀዲዱ ላይ የነበረው አይነት ነው። በዚህ በኩል ፈረንሳይ፣ እንግሊዝና ጣሊያን፣ በዚህ በኩል ደግሞ ጀርመንና ቱርክ ሆነው ነው ሲታገሉ የነበረው። የመጀመሪያው ዓለም ጦርነት የተነሳውም በሁለቱ ሀገሮች መካከል ነው። አሁን ሰሞኑን ደግሞ ከወር በኋላ፣ ይሄ አንቶኒ ብሊንከን ከጻፈ ከወር በኋላ ምክትል ፕሬዚደንቷ ወጥታ የሚቀጥለው የዓለም ጦርነት በውሃ ነው የሚሆነው እና የውሃ ጥቅማችንን ለማስጠበቅ፣ ለሰው ልጅ አስፈላጊ ስለሆነ ጥቅማችንን ለማስጠበቅ እስከ መጨረሻው እንታገላለን የሚል ነገር ተናግራለች። ስለዚህ አባይ ላይ ያለው ትግል ጠብና አሁን አሜሪካኖቹ intervene አድርገው እያስቸገሩን ያለው ነገር ስለ ድልድዩ ወይም ደግሞ ግብጽ ስለምታገኘውና ስለሚቀነስላት የውሃ መጠን ምናምን አይደለም። ለወሬ ስለሚያመች እሱን ነው እየነገሩን ያሉት። ግን ከዛ በላይ ነው ኢትዮጵያ ላይ እየሆነ ያለው። የግብፁን አስበው። ሁለተኛ ነገር ደግሞ የአባይን ማለት ነው። በዚህ በኩል እሱን አስበው አንደኛ። ሁለተኛ ነገር ደግሞ እየሆነ ያለው ነገር በቻይናና በአሜሪካ መካከል ያለው ነው። የቻይና የዚህ የ Silk Road፣ የድሮ Silk Road የሚታወቀው Silk Road ከቻይና ተነስቶ ቬኒስ ድረስ የሚሄደው በመንገድ የሚሄደው ነው። አዲሱ Silk Road ከቻይና ይጀምርና በውሃ ላይ ነው፣ Atlantic Ocean ላይ መጥቶ ኢትዮጵያ ላይ ነው የሚገጥመው። ጅቡቲ ላይ ገጥምና በኢትዮጵያ ውስጥ ነው ወደ ሌላ አፍሪካ ሀገር የሚሄደው። በኬንያ በኩል የተከፈተው መንገድ ከኬንያ በሞያሌ በኩል አድርጎ ከኢትዮጵያ የሚያገናኘው የመጀመሪያው ነው። እና አብዛኛዎቹ መንገዶች ከናይጄሪያ የሚምጣ ከምንም ኢትዮጵያ ውስጥ ከሚሰሩት መንገዶች ጋር ተገናኝቶ ነው ከኢትዮጵያ ከአፍሪካ የሚወጣውን raw material ወደ ቻይና የሚወስደው፣ ከቻይና የሚመጣውን እቃ ደግሞ ወደ ኢትዮጵያ የሚያስገባው።
ስለዚህ እሱን ለማፍረስ ያ እነሱ ያሰቡት መንገድ የዚህ የቻይና ምንድን ነው Silk Road ኡ ወይም ደግሞ Belt and Road Initiative የሚሉት እሱን ለማክሸፍ እኛ በእሳት ውስጥ መቆየት አለብን። እርስ በራሳችን መባላት አለብን። ጦርነት መሆን አለበት። ጦርነት ከሆነ successfully ቻይና ትቆማለች ማለት ነው። ስለዚህ ዛሬ ኢትዮጵያ ውስጥ የሚታየው ወንድምና ወንድም ሲገዳደል እኛ አሁንም የምናየው ራሳችንን ነው። ሲገዳደል መንገድ የሚከፍተውና የሚያስተነፍሰው እነሱን ነው። አሁን በቀደም ማን ነው ራሽያ ፖርት ሱዳን በገባ በሁለተኛው ቀን ነው አካባቢ አሜሪካኖቹ ደግሞ ወዲያው ማን ነው ዊንስተን ቸርችል የሚለውን መርከባቸውን እዛ ወስደው አስፍረዋል። ስለዚህ መፋጠጡን ተመልክተው ራሽያ እዚህ ጋር አለች፣ አሜሪካ እዚህ ጋር አለች። በዚህ በኩል ራሽያ ገብታለች፣ በዚህ በኩል I mean ቻይና መታለች፣ አሜሪካ እንትን ብላለች። ስለዚህ እየሆነ ያለው አሁንም እየቆየን ትግሬ፣ አማራ፣ ኦሮሞ እየተባባልን ይሄንን የጀመርነውን ዕቃቃ ምንቀጥል ከሆነ ትልቁን ጅብ ሳናየው እርስ በራሳችን አጥራችንን አፍርሰን ሁለታችንም ሁላችንም እኩል እንበላለን። ስለዚህ ቀና ብለን ማየት አለብን። ኢትዮጵያ ትልቅ ሀገር ነች። በትንሽ ጊዜ ውስጥ ብዙ ነገር ሲሰራ አይተናል። Potential ኡን ያየነው። ሰዎች ስልጣን ላይ ያሉት ሰዎች ስህተት አይሰሩም አይደለም፣ ስህተት ይሰራሉ። በእኛው ባደግንበት system ውስጥ ያደጉ ናቸው። ልክ እኔ እናንተ misinform እንደተደረግነው፣ እንዳልተማርነው፣ ታሪካችን እንዳላወቅነው እነሱም ከኛ የተሻለ የሚያውቁ አይመስለኝም። ግን ታታሪ ሆነው መስራት የቻሉትን በትንሽ ጊዜ ውስጥ ያሳዩን ነገሮች አሉ። የተሳሳቱትን አርመን አገር እንደ አገር እንዲቀጥል፣ ነገ እንደ ሊቢያና እንደ ሶሪያ እንደ ኢራቅ ሆነን የራሳችንን ሀገር አቃጥለን ስደተኞች እንዳንሆን፣ በራሳችን ሀገር መሳለቂያና ሀገራችንን እንዳናጣ በጣም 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 መጠንቀቅ አለብን። Cold war ኡንም ሆነ proxy war ኡን አይተነዋል፣ ኖረንበታል። 17 ዓመት የነበሩ ሰዎች አሉ። ያለፈው መንግስት የመሩት ሰዎች አሁንም በህይወት አሉ። እነሱን መማከር ይኖርብናል፣ መጠየቅ ይኖርብናል። እነሱ የተሳሳቱትን መድገም የለብንም። ስደቱንም እናውቀዋለን፣ አይተነዋል። ያልተሰደደ ሰው ስደትን ሊናፍቅ ይችላል፣ ወይም ሌላ ሀገር ያለው ሊመስለው ይችላል። አሜሪካን ሀገር ትላንትና እነ ፍሎይድ አይናችን እያየ 9 ደቂቃ ሁሉ ላዩ ላይ ሆኖበት የፍርድ ሁኔታው እንዴት እንደሄደ አይተናል። ዛሬ ገና ለገና የገደለውን ሰውዬ ፍርድ ተፈረደለት ተብሎ ርችት እየተተኮሰ ነው ሰው በደስታ። ለምንድን ለምን ይመስልሃል? ያ የሆነበት ምክንያት ለጥቁር ሕዝብ ሕግ ፍርዱ አይረዳም። የእሱን ገዳይ ፍርድ ተፈረደ ብሎ ሰው celebrate በሚያደርግበት፣ ደስታውን በሚገልጽበት ጊዜ ሌላ ደግሞ ህጻን ልጅ፣ ሌላ ልጅ ደግሞ ተገደለች እና ስደት እዛ ነው የምንሄደው ከወሰዱን ነው እሱም እንግዲህ። እና ስለዚህ አገርን ማጣት የለብንም። አገርን የሚያስተዳድር መንግስት ያስፈልገናል። ያ መንግስት ትክክለኛ ስራ እንዲሰራ የተቻለንን ማድረግ አለብን። ምርጫ አለ። ምርጫ ለመመዝገቡ ምን ማለቱ ሌላ ትርፍ አገር ያለን እያስመሰለን ነው ያለው። አንድ ሀገር ነው ያለው። አንድ አይን ያለው ሰው በአመድ በአፈር አይጫወትም ይባላል። ስለዚህ እንደምንም ብለን መጀመሪያ ሀገርን እናቆይና ከዛም በኋላ የተሳሳቱትን በህግ እያስከበርን፣ መብታችንን እያስከበርን፣ ወንድም ወንድሙን የማይገልበት ዓለም ውስጥ እንድንሄድ መበርታትና መትጋት ያለብን ይመስለኛል።
ኢትዮጵያ ባለፉት 3 ዓመታት በለውጥ ውስጥ ነች። አሁን ደግሞ ምርጫ መጥቷል። ለውጥና ምርጫ አንድ ላይ ሲመጡ ደግሞ በርካታ አካላት የራሳቸውን ሀሳብ ለመጫን የተለያየ ፍላጎት ያሳድራሉና ከሌሎች ሀገር ተሞክሮም እንደምንማረው ለውጥና ምርጫን እንዴት በጥንቃቄ ማለፍ አለብን? ህዝቡስ ምን መረዳት አለበት?
አሁን practice ለማድረግ የምንፈልገው model of government or process ኢትዮጵያዊ አይደለም። አሜሪካን ሀገር 200 ዓመት የ election ወይም ደግሞ 400 ዓመት ዲሞክራሲ የሚሉት ከተፈጠረች 400 ዓመት፣ ከዲሞክራሲ የሚሉት ነገር ደግሞ election እንትን ካለ 200 ዓመት ይመስለኛል። ቁጥሩን እርግጠኛ አይደለሁም። የሚያደርጉበት ሀገር ነው። አሁንም ወጥ ሆኖ የዛሬ 4 ዓመት ወይም ደግሞ የዛሬ 8 ዓመት ነው የአልጎርን ምርጫ ብትመለከተው ተሰርቆብኛል የሚል disfranchised የሆነ ብዙ ህዝብ አለ። ትላንትና ሂላሪ ክሊንተን ስትሸነፍና ትራምፕ ሲያሸንፍ ተመሳሳይ ነው ሁኔታው። እንግዲህ በለጸገች፣ ትልቅ ነች፣ ዲሞክራሲን ለዓለም ሁሉ የምትሰብክ ሀገር ነች እንደዚህ አይነት የምትሆነው። ዲሞክራሲ የሚባለውን ስርዓት ራሱ ሊያፈርስ ይችል የነበረ ኮንግረስ ገብታችሁ ደብድቡ ብሎ የለቀቃቸው አስሮ የተፈታ ውሻ እንደሚመስል ነገር ሄዶ እንዴት ነው አሜሪካን ሀገር እሱን የምጠብቀው? ስለዚህ ኢትዮጵያም እንደሱ አይነት ሀገር ነች። ገና ነን ለእንደሱ አይነት process። ስለዚህ perfect የሆነ ነገር መጠበቅ የለብንም። የአገሪቷ ሰላም፣ የህዝቧ ምንድን ነው ስሙ safety ይበልጣል። ከእኛ ballot ተመዝግበን የሚወጣው ገንዘብ ራሱ ቀላል አይደለም። መሰረዝ ካለበትና ምናልባት አገሪቷ ሰላም መረጋጋት ካለባት እሱ ይቀድማል። ግን ደግሞ መንግስቱ ጸንቶ እንዲሄድና በሙሉ ልብና በሙሉ ፈቃድ መሰራት የነበረባቸው ስራዎች እንዲሰሩ ደግሞ የ election ኑ መኖር ጥሩ ነው። ግን አሁንም እዚህ ጋር ነው ትልቁ ሚስጥር ያለው። Election ኑ ከተካሄደና የሚያስፈልገው ለውጥ ከመጣ ይሄ አገር እየተሻሻለ እየተስተካከለ ሊሄድ ነው። ያንን የማይፈልጉት ቅድም የዘረዘርናቸው አካላቶች ደግሞ፣ መንግስቶች ደግሞ ያ እንዲሆን አይፈልጉም። ስለዚህ አሁን በቀረችው አንድ ወር ውስጥ ኢትዮጵያ ውስጥ አይተን የማናቃቸው ነገሮች መንግስትን መጥፎ ሊያስመስሉ የሚችሉ ወይም የሚያደርጉ ነገሮች ይሆናሉ። እሱን እንዴት አድርገን ነው የምናስተካክለው? እንዴት አድርገን ነው ህዝባችንን የምናዘጋጀው? ካሁን በኋላ አንድ ቦታ ላይ እሳት ቢነሳ፣ አንድ ቦታ ላይ ሰው ቢገደል ወይም ህዝቦች ብዙ ሰው ቢገደል ምንድን ነው የምናደርገው? ማንስ ነው የሚጠየቀው? እንዴትስ አድርገን ነው ከዛ የምንወጣው ነው ወይስ ደግሞ በአንደኛ ስሙ ለህዝቡ ነጻ ምንድን ነው ስሙ ሰላም ሲባል ምርጫው ይቅር፣ እሱስ መልስ ይሆናል ወይ ነው? አየህ፣ በምንም ነገር አታሸንፍም። ይሄኛው ሲሆን ማሸነፍ ያለብን የሚመስለኝ ቅድም እንዳልኩት ነው። አሁንም ተመልሰን ታሪካችንን ተመልክተን በተቻለ አቅም ይሄ እርስ በራሳችን ላይ የምንጠቁመውን እጅ የሚገባው ቦታ ላይ እንውሰደው። ማን ነው ይሄንን አሁን እየተፈጠረ ያለውን ነገር push እያደረገ ያለው ነው? እንደው እንደ መጨረሻ ምሳሌ አንድ በ election ልንገርህ። በትራምፕ በሚወዳደርበት ጊዜ አሜሪካን ሀገር በዚህ በየፌስቡኩ በዜናው ላይ በምኑ ላይ ይወጡ የነበሩ ዜናዎች ነበሩ። እኔ አሜሪካን ሀገር እንደሚኖር ሰው ጎረቤቴ ያለውን ነጭ ማመን እስከማቆም ድረስ ነው ይወጣ የነበረው። አብሬው ምሳ እየበላሁኝ ስራ ቦታ ላይ የምጠራጠረው ድረስ ነው። እንደዚህ ነው ለካስ እኔን የሚያየኝ የሚያስብልህ አይነት ነገር ነው። ያንን ያደረገው social media ው ነው። በኋላ እንደተማርነው ያንን social media የሰራውና የጻፈው push ያደርግ የነበረው የራሻው hackers ናቸው ተባለ። Okay, the same story ትሪኒዳድ እንመልከት። ትሪኒዳድ ውስጥ ምርጫ ላይ ምርጫው ልክ ሲደርስ አካባቢ ሁለት አይነት ነገር ተከፈተ። አንደኛው ህንዶቹ፣ የትሪኒዳድ ህንድ ዘር ያላቸው በ aggressive ሆነው ሄደው እንዲመዘገቡ አደረገ። በዚህኛው በኩል ደግሞ ያሉት disfranchised የሆኑት ጥቁሮቹን ደግሞ ምርጫውን አንቀበልም አንመዘገብም እንዲሉ አደረጓቸው። በየ targeted ነው ይሄ። አሁን ለዚህ ለጥቁሮቹ የሚደርሰው ኢሜል ለህንዶቹ አይደርስም። ጥቁሮቹ ያንን የሰሙትን ተናደዋል። የተደረገባቸው ትክክል አይደለም፣ እሱን ማስቀየር ነው የሚፈልጉት። ስለዚህ የወጡ ሰላማዊ ሰልፍ እኛ ይህንን ምርጫ አንቀበልም አንመዘገብም እያሉ organize ማድረግ ጀመሩ። ምርጫው ተካሄደ። ማን ነው የሚያሸንፈው? ምርጫውን የሚያሸንፈው የተመዘገበው vote ያደረገው ነው። ስለዚህ ህንዶቹ አሸነፉ። ያንን ያደረጉት Oxford Analytics የሚባል ድርጅት ነው። ተከፍሎት ነው ያንን የሚያደርገው። ስለዚህ ዛሬ እኔ እናንተ አንተ ፌስቡክ page ህን ብትከፍት፣ እኔ ፌስቡክ page ህን ብከፍት፣ ለእኔ የሚደርሰኝና ለአንተ የሚደርሰኝ information አንድ አይነት አይደለም። ለአንተ የሚደርስ በቦታ በስነ ስርዓት ለኦሮሚያ ክልል የሚደርሰው information እና ለአማራ ክልል የሚደርሰው information፣ ለትግራይ ክልል የሚደርሰው information የተለያዩ ናቸው። ገባ? አሁን እሱን ማን ነው monitor እያደረገ ያለው? ለእሱ ማስተካከያ እየሰጠ ያለው ማን ነው? ስለ ምርጫ አይደለም የማወራው፣ ስለ መኖር ወይም ያለ መኖራችን ነው። እዚህ ጋር ያለውን ከኢትዮጵያ ታሪክ ውስጥ አንድ ነገር ቆንጽለህ ለኦሮሞ ወይም ደግሞ ለአማራው ወይም ለትግሬው በዳይ ወይም ደግሞ ተበዳይ ልታደርገው ትችላለህ። ምክንያቱም 3000 ዘመን አብረን ኖረናል በመንግስት ደረጃ። አንዳንድ ጊዜ አንዱ መርቷል፣ ሌላው ጊዜ ሌላው መጥቷል። ስለዚህ እሱን ከታሪካችን ተምረን መዳኛችንን መፈለግ ካልቻለን መጥፊያችንን ሰርተው አዘጋጅተው ሊሰጡን የሚችሉ እድሜ ልካቸውን ያጠኑን ሰዎች አሉ ከ100 ዓመት በላይ።
የእነሱ ነው መሳሪያ እየሆንን ያለ ነው። ወደኋላ ለመመለስና ከ publishing ኡ ጋር ከፀሐይ ጋር ለማገናኘት፣ ፀሐይ እሱ ነው ስንሰራ የቆየ ነው። ኢትዮጵያንስ ደግሞ ለማቆየት ኢትዮጵያ ማንነት ብለህ ብትጠይቅ ምንድን ነው የምትመልሰው? ለምትጠይቀኝ ለእያንዳንዱ ኢትዮጵያዊ የሆነ ጥያቄ at least መጽሐፍ አለኝ ብዬ አስባለሁኝ። ለወደፊት እንደሱ ነው እያደረግን ያለ ነው። የኢትዮጵያን philosophical አመጣጥ፣ የኢትዮጵያን political ታሪክ፣ የኢህአዴግን በለው፣ የደርግን በለው፣ የኃይለ ሥላሴን በለው፣ የሚኒሊክን ለእያንዳንዱ መጽሐፎች እያዘጋጀን ነው፣ አዘጋጅተናል። ያንን እንዴት አድርገን ነው አገር ውስጥ የምናቀርበው ነው። ዛሬ አገሪቷ ባላት የአስተሳሰብ ወይም ደግሞ የአሰራር ወይም የአንዳንድ ችግሮች ምክንያት priority አይደለም መጽሐፍ። ስለዚህ ከአሜሪካን ሀገር ልከን እንኳን እዚህ ያስገባነው መጽሐፎች በየእንትኑ በየጉምሩኩና በምኑ ተቆልፈው ቁጭ ብለዋል። ዛሬ ወጥተው ህዝቡ ጋር ሊደርሱ አልቻሉም። ያ የአሰራር ችግር ነው፣ የአስተሳሰብ ችግር ነው። የአንድ ሰው ወይም ደግሞ የመሪዎች ችግር አይደለም። ከዛ ተፈቅዷል፣ ሀሳቡ አለ። ግን እዚህ ጋር ሲደርስ ግን ያ 30 50 ዓመት የተበላሸ ጭንቅላት አፍኖ ይዞብናል። እና ስለዚህ ምልልህ ነው፣ አገር መዳን ካለባት ስራ መሰራት አለባት። ራሳችንን ማወቅ አለብን። ራሳችንን ስናውቅ ደግሞ በልጣለው ወይም ደግሞ በድለኸኛል በሚለው መንፈስ አይደለም። እኛ እርስ በራሳችን እዚህ ጋር በምንባላው ነገር አገር ነው የሚጠፋው። ስለዚህ እንደምንም አድርገን አገርን ለማዳንና አገርን ለመታደግ ከምርጫው በላይ ማሰብ አለብን። ከእንደገና ደግሞ ከኋላችን ያለውን የማይታየውን እጅ ለማየት ጠንክረን መስራት አለብን። ምክንያቱም ሌላው ኢትዮጵያዊ ሞቶ ሌላው ኢትዮጵያዊ ሊያድግ አይችልም። አንደኛው ተቀምቶ አንደኛው ሊበለጽግ አይችልም። ሁላችንም እኩል ስናስብ ነው። ያለበለዛ ግን እኛ እርስ በራሳችን ተጋለን እችን የመሰለ ሀገር ቅድም ላልኩህ ለአድዋ መንፈሶች ለልጆቻቸው ተመልሰው ይመጣሉ። It's a matter of time። ውሃ የላቸውም፣ ውሃ ይፈልጋሉ። ስለዚህ ውሃ በማይኖርበት የዛሬ በ2070ዎች ውስጥ ውሃ አይኖርም ብለዋል ካሊፎርኒያ። ውሃ ከሌለ የት ነው የሚሄዱት? ያ ሁሉ ውሃ ወዳለበት መሄድ አለባቸው። ስለዚህ ለሌላ ሰው አሳልፈን እንዳንሰጥ ራሳችንን ተግተን መቆየት አለብን። ያንን ግን ሊሆን የሚችለው ራሳችንን ስናውቅ ነው። ታሪካችንን ስንማር ስናውቅ ነው። ያለንን ምንድን ነው የተፈጥሮ ሀብት understand ስናደርግ ነው። ያንን ማድረግ ካልቻልን እንደ አገር የሚያሰጋ ሁኔታ ውስጥ ነው ያለነው።
ዲያስፖራ community ላይ በርካታ ስራዎችን ትሰራለህ። እንግዲህ ከዚህ ጋር ተያይዞ ኢትዮጵያውያን ለዲያስፖራ፣ ዲያስፖራ ደግሞ ለኢትዮጵያውያን ወይም ለኢትዮጵያ እንዳጠቃላይ ለሀገራቸው ያላቸው ምልከታ እንዴት ታየዋለህ? ኢትዮጵያውያንስ ለዲያስፖራው ያላቸው ምላሽ ምን መምሰል አለበት ትላለህ?
የዲያስፖራ community ምናልባት ከምትገምተው በላይ ኢትዮጵያን በጣም የሚወዱ ሰዎች ያሉበት ሀገር ነው። አብዛኛዎቹ ወይም አብዛኛዎቻችን፣ እኔንም ልጨምር እዛ ውስጥ፣ አገራችንን ተቀምተን ለረጅም ዓመት ውጭ የቆየን ሰዎች ነን። ስለዚህ አገራቸውን ይጠላሉ፣ አገራቸውን አይወዱም የሚባለው ትርክት ተሰርቷል። በእርግጥ እዚህ ሀገር ዲያስፖራ የሚባለው ቃል ራሱ መጥፎ እስከሚሆን፣ ስድብ እስከሚመስል ድረስ ተሰርቷል። ያ የተሰራበት ምክንያት ከውጭ ሆነን 27 ዓመት ሙሉ መንግስትን ስንቃወም ስለነበረ ነው። ዲያስፖራ ውስጥ ትክክል የማይሰሩ ሰዎች የሉም እያልኩ አይደለም። ወይም ደግሞ ቅድም ለነገርኩህ ለማይታየው እጅ መሳሪያ የሆኑ ሰዎች የሉም እያልኩም አይደለም። አሉ። እዚህም ሀገር እንዳሉ ሁሉ ውጭ ሀገርም አሉ። ምክንያቱም አንድ አይነት ህዝብ ነው። በጥቅም ሊደለል ይችላል፣ በቂም በቀል ሊደለል ይችላል፣ በተለያዩ ምክንያቶች። ግን ሌት ተቀን አገራቸውን ለመታደግ፣ አገራቸውን ለማገልገል፣ አገራቸውን ላይ ጥሩ ነገር እነሱ ያጡትን ሀገር ሌላው ወገን እንዳያጣው ለማድረግ የሚለፉ በጣም በጣም ብዙ ዲያስፖራዎች አሉ። ምናልባት አሁን ባለፉት 6 ወራት ውስጥ ወይም ደግሞ ባለፉት 3 ዓመት ውስጥ ያየሃቸው ነገሮች እነሱ ናቸው። ጥሩ ነገር ሲኖር እልል ብለው ጨፍረው አደባባይ ሞልተው ታያለህ። ጥሩ ያልሆነ ነገር ደግሞ ሲሰራ ሲያዩ ደግሞ መድረክ ላይ መንገድ ላይ ወጥተው ሲያለቅሱ ሲጮሁ የምታየው እነሱን ነው። ስለዚህ ለዲያስፖራው ያለን አመለካከት በቅኑ መቃኘት አለበት። ያለበለዛ አሁንም ቅድም እንዳልኩህ ወንድማማቾች እንለያያለን። እነዚህ ሰዎች የሚኖሩበት ሀገር ለምሳሌ አሜሪካንም ሀገር ብለው አረቦች ሀገሮች ተመችቷቸው አይደለም የሚኖሩት። ነገ ሁኔታዎች ቢመቻቹ ሀገራቸው መጥተው እፎይ ማለት ይፈልጋሉ። አሜሪካን ሀገር ይህን ያህል ዓመት ስኖር Minority ነኝ እድሜ ልኬን እዛ ማለት ነው። ልክ Ethiopian Airlines ውስጥ ስገባ majority እሆናለሁ። ኢትዮጵያ ደግሞ ስገባ እደባለቃለሁ፣ ጠፋለሁ። ሰው በቃ አንድ ሰው እሆናለሁ። አንድ እንሆናለን ከህዝቡ ጋር። እዛ ግን የፈለክበት ቦታ ብትወስደኝ ብቸኛ ነው የምሆነው። ስለዚህ ይሄ ብዝሃነት ትልቅነት ነው ኢትዮጵያዊነት። እና ውጭ ሀገርም የትም ሀገር እንኑር ከመካከላችን ጥሩ ያልሆኑ ሰዎች አሉ። እዚህም ሀገር እንዳለው እዛም ይኖራል። እነሱን እየለየን በስራቸው፣ በተግባራቸው፣ በምግባራቸው መቆጣጠር ያለብን ይመስለኛል። በዛ ነው መፈረጅ ያለብን። ምን ሰራህ መባባል አለብን። ምን አወራህ አይደለም፣ ምን ሰራህ ነው። የሰራኸውን ንገረኝና ከዛም በኋላ ቅርበትህ በዛ ነው ማየው፣ ወንድምነትህን በዛ ነው ማየው። ስለዚህ ዲያስፖራ ውስጥ ሆኖ እድሜ ልኩን ለኢትዮጵያ ሲያለቅስ፣ ሲለፋ፣ ሲሰራ የቆየውን ሰውዬ ከዲያስፖራ መጥቶ እዚህ የሆነ ነገር አታሎህ ገንዘብን ከቀማህ ሰውዬ ጋር እኩል አይተህ የምትፈርጀው ከሆነ ያጠፋኸው ጥፋት በጣም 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 ትልቅ ነው የሚሆነው። እንደ ሀገር የምናጠፋው ጥፋት ትልቅ ነው የሚሆነው። ምክንያቱም ይህንን ሰውዬ ልንበድለው ነው። ምክንያቱም እዚህ ሰውዬ ውስጥ ብዙ ነገር አለ ልንማር የሚገባን፣ ብዙ አስተማሪዎች አሉ። ብዙ ነገር ደግሞ ውጭ ሀገር ስንሰደድ እዚህ ዲያስፖራ ውስጥ አንድ ትልቅ ነገር ያለው ምንድን ነው? በየሀገሩ የየሀገሩን citizenship ይዘናል። የየሀገሩን ቋንቋ እንናገራለን። የየሀገሩን ትምህርት ተምረናል። የየሀገሩ experience አለን። ያ ምን ማለት ነው? ምንድን ነው? መጽሐፍ ቅዱስ ውስጥ አንድ የሚባል ነገር አለ። ወይም አንድ ኢትዮጵያውያን ኢትዮጵያ ዓለም ላይ ያለውን ሰው ትሰበስባለች አይደለም የሚባለው። ምናልባት ያ አነጋገር የውጮቹን ኤዥያኖቹንም አውሮፓውያኖቹንም ወደ ኢትዮጵያ ታመጣለች ማለት ሳይሆን የራሷን ልጆች ውጭ ሀገር ሆነው ያንን ዜግነት የወሰዱትና ትውልድ ሀገር የሆኑትን ሁሉ ወደ ራሷ ከእንደገና ትመልሳለች ማለት ሊሆን ይችላል። ያ ሲሆን ደግሞ ኢትዮጵያ United Nation ነው የምትሆነው ማለት ነው። ገብቶሃል? ስለዚህ የእያንዳንዱን ሀገር እውቀት ኢትዮጵያ ውስጥ ተመልሰው መሰብሰብና ምንድን ነው ስሙ መፈንጠቅ ትችላለች። የኢትዮጵያ ትልቅነት ምናልባት የሚሰፈረው በሱ ሊሆን ይችላል። ስለዚህ ዲያስፖራ ብለን ስናስብ በዚህ መልኩ ብንመለከተው ምናልባት የተሻለ ግንኙነት መፍጠር እንችላለን።
የመጨረሻ ጥያቄም ስለሆነ ነው። የፀሐይ ህትመት ድርጅት በቀጣይ ምን ሊሰራ አስቧል? ዲያስፖራ community ጋርም ሊሆን ይችላል፣ ኢትዮጵያውያን ጋር በተያያዘ ምን እንጠብቅ?
አዎ፣ በጣም ብዙ መጽሐፎች አሉ እያለቁ ያሉ። አሁን አንድ ጊዜ በኮሮና ከዛም በኋላ ደግሞ በ election ብለን ያላወጣናቸው መጽሐፎች አሉ። እነሱ ሲወጡ ምናልባት እስካሁን ድረስ ያሉን ብዙ ጥያቄዎች ይመለሳሉ ብለን ተስፋ እናደርጋለን። አንድ እሱ ነው just ከመጽሐፉ። ከእንደገና ደግሞ ጥናትና ምርምር ኢንስቲትዩቶችም አሉን። እነሱም ደግሞ ምናልባት በየዩኒቨርሲቲ ያሉ አሁን ይህንን ጥያቄዎች የሚጠይቁ ግን ደግሞ ትክክለኛ መልስ ያላገኙ ወይም ደግሞ መልሱን ፍለጋ የት መሄድ እንዳለባቸውና የት መጀመር እንዳለባቸው ለማያውቁ ጀማሪ ምሁራኖች መድረክ ቦታ ይኖራቸዋል ብለን እናስባለን። ስለዚህ እሱም እየተሰራበት ነው። ሌላ በግለሰብ ደረጃ የኢትዮጵያ Trust Fund፣ Ethiopian Diaspora Trust Fund ውስጥ በአባልነት አለሁኝ። በጣም ብዙ ስራዎች እየሰራን ነው። በኮቪዱ ምክንያት አንዳንድ ወደ ውስጥ ገብተን የራሳችንን እያሻሻልን እያስተካከልን ያለ ነው። አንድ ትልቅ ለማድረግ እያሰብን ያለ ነው በዚህ በ trust fund ኡ ኢትዮጵያ ውስጥ ከኢትዮጵያውያኖች ውጭ ሀገር ካሉ ኢትዮጵያውያኖች ገንዘብ ሰብስበን እዚህ መበተን ሳይሆን ምናልባት ለወደፊት ከዛ የሚመጡ ሰዎች የኢትዮጵያ ትውልደ ኢትዮጵያውያኖችና ኢትዮጵያውያን ስደተኞች እየመጡ የሚሰሩበት፣ የሚገናኙበት፣ የሚያስተምሩበትን ማዕከሎች በየቦታው በየክፍላተ ሀገሮች ውስጥ ኢትዮጵያ ውስጥ ባሉ የተለያዩ ክልሎች እና ክፍሎች ውስጥ እነሱን ለመስራት እየሰራን ነው። በአሁኑ ሰዓት ባልደረቦቼ ሌት ተቀን እሱን እየሰሩ ነው። ስለዚህ በጣም ደስ ይለኛል እሱን በዚህ አጋጣሚ ስናገር። እና ስለዚህ የኢትዮጵያ ዳያስፖራ የኢትዮጵያ ትልቅ ያልተነገረለት ትልቅ power ነው። ግን እቺ ቅድም ያልካት ትናንሿን አሉታዊ የሆኑ ነገሮች ላይ ስለምናተኩር እና ደግሞ ባለፉት 30 ዓመት የተነገረን ነገር ስለዛ ዳያስፖራ መጥፎ ስለሆነ አሁን አጠልሽተን ነው የምናየው እና ከዛ ራሳችንን ማራቅ አለብን። ይሄም በዚህ ዲያስፖራ ውስጥ ሆነው መጥፎ የሚሰሩትን ሰዎች ደግሞ ለማስተካከል እነሱን ያለመከታተል፣ እነሱን ያለማየት፣ እነሱን ያለማዳመጥ ነው።
ከዛም በኋላ በራሳቸው ይጠፋሉ። ግን መጥፎ ዜና ባወጡ ቁጥር እነሱን እያዳመጥን እነሱን ሀብታም እያደረግክ ልታጠፋቸው አትችልም። ስለዚህ ተጠያቂ የምንሆነው እኛው ነን፣ ተጠቃሚዎቹ ነን። እና
ሚዛናችንም ለሕዝባችንና ለሀገራቸው ምን ሰሩ የሚለው።
አዎ፣ እሱ ላይ ማን ነው ቅድም ያልኩ ነው፣ ምን ሰራህ ብለህ ጠይቅ መጀመሪያ። ከየትም ይምጣ፣ ከሀረርም ይምጣ፣ ከሲያትልም ይምጣ ወይም ከሳውዝ አፍሪካ፣ ምንድን ነው የሰራኸው ነው፣ ምን አበረከትክ ነው፣ ምን አወራህ፣ ምን አለምክ፣ ምን ይዘህ መጣህ ነው መሆን ያለበት። እና የዲግሪ ስብስብ አይደለም ወይም ደግሞ የፕሮጀክት ጋጋታ አይደለም። Practically የወጡ የተሰሩ ትንንሽም ሊሆኑ ይችላሉ እኮ፣ ግን እነዛ ትንንሽ ውጤታማ የሆኑት ነገሮች የዛን ሰው potential ይነግርሃል። የዛን ሰው የት መድረስ እንደሚችል ይነግርሃል። ከዛም በኋላ በዛ ላይ ቀስ እየተባለ አገር ይገነባል። ለዛ ሁሉ ግን የምትገባበት አገር ያስፈልግሃል። ያንን አገር ነው ሰላም የሚያስፈልገው። ያ አገር ነው ምንድን ነው የሰዎች እኩልነትና በሰላም ወጥተው መግባታቸው guaranteed መሆን ያለበት። እርስ በራሳችን ግን እየተጋደልን የትም ቦታ አንደርስም። ለዚህ ነው ይህንን ነገር ማወቅና በደንብ አገራችንን መታደግ ያለብን።
ስለነበረን ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ቆይታችን ይሄ ይመስል ነበር። በሌላ ጊዜ ደግሞ በሌላ እንግዳ እንገናኛለን። ጤና ይስጥልኝ።